نعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له، ومن يضلل فلا هادي له. وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله، صلى الله عليه وعلى آله وصحبه وسلم تسليما كثيرا. أما بعد، إن خير الحديث كتاب الله، وخير الهدي هدي محمد صلى الله عليه وسلم، وشر الأمور محدثاتها، وكل محدثة بدعة، وكل بدعة ضلالة، وكل ضلالة في النار. أعاذني الله وإياكم من النار ومن موجبات النار. عباد الله، اعلموا أن قتل النفس من أكبر الكبائر وأعظم الذنوب بعد الإشراك بالله. إن شاء الله የኹጥባችን ርዕስ የሚሆነው ያው አንዳንድ ታላላቅ ወንጀሎች የተባሉትን እነሱን እናያለን። ለመጠንቀቅ ለማስጠንቀቅም በአላህ ከማጋራት ቀጥሎ ትልቁ ሽርክ የሰውን ሕይወት ያላግባብ ማጥፋት ትልቅ ወንጀል እንደሆነ ነው። وذلك لأنها سلب لحياة المجني عليه بغير حق። የዛ ሕይወቱ የተጠፋውን ሰውዬ ሕይወቱን ያላግባብ ሲያጠፋ ይህ ሰውዬ ተጠያቂ ይሆናል። وتيتيم لأولاده፣ ልጆቹን ወላጅ አልባዎች ማድረግ ያለበት ጉዳይ። وترميل لنسائه፣ ሚስቶቹን ባላልባ አድርጎ ማስቀመጥ ያለበት። وحرمان لأهله وأقاربه፣ ቤተሰቦቹን ወገናቸውን ማሳጣት ያለበት። በዚህ ሁሉ ይጠየቃል ማለት ነው ሰው። وإضاعة لحقوقه፣ መብቶቹን ማባከን። وقطع لأعمال حياته፣ የዚህ ሰውዬ በሕይወቱ ላይ የሚሰራቸው መልካም ስራዎች ማቋረጥ። ይሰግዳል፣ ይጾማል፣ የተለያዩ መልካም ስራዎችን ይሰራ የነበረው ያ ሲቋረጥ አቋራጩ አካል ይጠየቃል። وحيلولة بينه وبين التوبة፣ ምናልባት ወንጀለኛ የሆነ እንደው ያ ሰው ጥሩ ሰው እንኳ ባይሆን ሊቶብት የሚችል የሆነ ሲሆን ያን ተውባ ጊዜ ስላሳጣው የሚጠየቅበት ይሆናል ማለት ነው። مع قدر الله سبحانه وتعالى፣ የአላህ ውሳኔ እንዳለ ሆኖ እያለ አላህ سبحانه وتعالى ምን ይላል? ولا تقتلوا النفس التي حرم الله إلا بالحق፣ ያችን ነፍስ አታጥፉ አትግደሉ በአግባብ ካልሆነ በስተቀር ሸሪዓ በፈቀደው መንገድ እንጂ ይላል። وقال سبحانه: ومن يقتل مؤمنا متعمدا፣ አማኙን የገደለ ሰው ሆን ብሎ አውቆ በማያስገድል ነገር የገደለ የሆነ ሰው فجزاؤه جهنم፣ ዋጋው ምንዳው ጀሃነም ነው፣ እሳት ነው። خالدا فيها፣ በውስጧ ነዋሪና ዘውታሪ ሲሆን ይለናል ማለት ነው። ይቻላል ብሎ مستحل ሁን ብሎ ሆኖ የተጠቀመው እንደው። وغضب الله عليه ولعنه፣ አላህ በዚህ ሰውዬ ላይ ይቆጣበታል፣ አላህም ረግሞታል። وأعد له عذابا عظيما፣ ከባድ የሆነውንም ቅጣት አላህ አዘጋጅቶለታል ይላል። وللأسف في هذا الزمان፣ በዚህ ዘመን ላይ የሰው ሕይወት ማጥፋት በጣም ሰዎች የሚዘናጉበት እንደ ቀላል ነገር የሚያዩበት ሲሆን ሰዎች ሃይማኖታቸው ታልገዛቸው ነፍስያቸውስ የሚጋብዛቸው ወደ አረመኔነት እንደሆነ የታወቀ ጉዳይ ነው ማለት ነው። የሰው ልጅ ፈጣሪ አለብኝ ብሎ ጌታዬን እፈራለሁ ብሎ ካልፈራ ይህን የመሳሰለን ብልግና ነው የሚጋብዘው ማለት ነው። ሰይጣን በጎን አለ። በየሀገሮች፣ በከተማ፣ በገጠር የሰው ልጅ ሕይወት በጣም እንደ ቀላል ተደርጎ የሚታይበት ጊዜ ነው ያለ ነው ማለት ነው። ነቢያችንም ዓለይሂ ሰላቱ ወሰላም ወደ አኺረት ዘማን ሀርጅ ይበዛል ነው። ምንድን ነው ሲሏቸው እጃቸውን እንደዚህ እየሰየፉ እንደዚህ እርስ በርሱ ይጨራረሳል የሚል ሐዲስን ጠቁሞ ነበር። وفي الحديث عن البراء بن عازب رضي الله عنهما أن النبي صلى الله عليه وسلم قال: لزوال الدنيا أهون على الله من قتل مؤمن بغير حق، رواه ابن ماجه بإسناد حسن والبيهقي. አንድም ሙእሚን አለምንም አግባብ ሕይወቱን ከማጥፋት ዱንያ ብትወገድ ይሻላል ብለው ነቢ ስ ሰለም ይናገራሉ። وقال رسول الله صلى الله عليه وسلم: أول ما يقضى بين الناس يوم القيامة في الدماء، رواه البخاري ومسلم። በሰዎች መካከል የቂያማ ቀን መጀመሪያ የሚመረመረው ሰው ፍርድ የሚፈረደው የመጀመሪያ ፍርድ የሚካሄደው በደም ጉዳይ ነው ይላል። በደም ጉዳይ ነው ማለት ነው። የሰዎች መብቶች በተለያዩ አቅጣጫዎች ሲጠፉ ለመጀመሪያ ደረጃ ግን ሰዎች የሚጠየቁት የሰው ሕይወት ያጠፉ ሰዎች ናቸው። ከአላህ ፊት ቀርበው ምን አድርጎ በምን መልኩ ሳይፈቀድልህ ሸሪዓ ካልፈቀደው የዛን ጊዜ አላህ ስብሐነ ወተዓላ ፈትሮ ይጠይቀዋል። وقال صلى الله عليه وسلم: أبغض الناس إلى الله ثلاثة። ከአላህ ዘንድ አላህ የተቆጣባቸው ሰዎች፣ ክፉ ሰዎች ሶስት ሰዎች አሉ አሉ الرسول عليه الصلاة والسلام: ملحد في الحرم ومبتغ في الإسلام سنة الجاهلية دم امرئ بغير حق ليهريق دمه። በአላህ ሐረም ላይ ድንበር ያለፈ ሰው፣ አላህ ስብሐነ ወተዓላ ሐረሙን አክብሮታል። በሐረም ውስጥ ኃጢአትን መስራት በእጅጉ ከልክሏል። በዛም ውስጥ ሰው መግደልን ከልክሏል ማለት ነው። በሐረም በመካ። ومبتغ في الإسلام سنة الجاهلية፣ ወደ ኢስላም መጥቶ ሰውየው የጃሂልያዎችን መንገድ የሚፈልግና የሚያፈላልግ፣ አላህ ስብሐነሁ ወተዓላ እስላምን ሰጥቶት ሲያበቃ ከዛ የመሀይሞችን መንገድ የሚፈልግ የሚያፈላልግ፣ ومطلع دم امرئ بغير حق ليهريق دمه፣ የሰውየን ደም የሚፈልግ ያለ አግባብ ደሙን ሊያፈስ ይሄ ነው ይላል። وللأسف قد كثر القتل والقتال بغير حق في هذا الزمان። በዚህ ዘመን እንደሚታወቀው የሰው ልጅ ሕይወት ጭራሽ ዋጋ ሳይሰጠው ሰዎች በየቦታው እየወደቁ የሚገኙበት ጊዜ ሆኗል ማለት ነው። ምን ያስፈልጋል ማለት ነው? ሰዎች ፈጣሪያቸውን እንዲፈሩ፣ ሰዎች ወደ አላህ እንዲመለሱ አላህ እንደሚጠይቃቸው ማስታወስ ያስፈልጋል ማለት ነው። በተለያዩ ነገሮች፣ በገንዘብ፣ በተለያዩ ነገራቶች፣ በተለይ በገንዘብ አኺረት ዘማን ሰዎችን ያጠፋል፣ ያጫረሳቸዋል የተባለው ገንዘብ ነው። በገንዘብ ይጨረሳሉ አሉ። በገንዘብ ይጨረሳሉ አሉ። በዚህ ዘመን ደግሞ የጃሂልያ ባህሪ ወይንም ደግሞ እስልምና ጭራሽ የማያውቀው በእጅጉ የሚያወግዘው የሆነውን ባህሪ አንዳንድ ሀገር ላይ ይገኛል።
ምንድን ነው? ያልገደለን መግደል ማለት ነው። አንድ ሰው አላህ ሰስቶስ ሰው ቢገል የእሱን ወገን መግደል ሸሪዓ አልፈቀደም ማለት ነው። ሰውየው ቢገል ወንድሙ ይገደላል። ይሄ የጃሂልያ አመለካከት ነው። ሸሪዓው በፈቀደው መልኩ ከሆነ፣ ሸሪዓ ከተቋቋመበት ቦታ ከሆነ፣ የአገዳደሉ ስርዓት ታይቶ ቂሷስ የሚያስፈልግ ከሆነ ገዳው ብቻ ነው የሚገደለው። ገዳው ብቻ ነው የሚገደለው እንጂ ሌላ ወገን ምን አጥፍቶ ምን አጥፍቶ ትጠየቃለህ ማለት ነው። የጃሂልያ ባህሪ አለ። ሰውየው ምንም በማያውቅበት ልጁ ቢሳሳት አባትየው ይገደላል። ሰውየው ቢሳሳት አጎትየው ይገደላል። አጎትየውን ይገሉታል ባልወነጀለው ወንጀል። ولا تزر وازرة وزر أخرى፣ በዛኛው ወንጀል ይሄኛው አይጠየቅም። ምናልባት የሚከፈል ገንዘብ ከሆነ ሊመለከተው ይችላል። አማ ህይወቱን ለማጥፋት ከሆነ ትልቅ የሆነ إسراف في القتل ብሎ ማለት ይሄ ነው ይላል። ይህንን የጃሂልያ ባህሪ፣ የከሃዲያኖች ባህሪ፣ ፈጣሪያቸውን የማያውቁ ሰዎችን ባህሪ ውልቅ አድርገን መጣል አለብን ነው። ከዚህ በመቀጠል አሁንም ከትልቅ ወንጀል የራሱን ህይወት ማጥፋት ነው። ቀትሉ ነፍሲ፣ የራሱን ህይወት ማጥፋት በጣም ከባድ የሆነ ወንጀል እንደሆነ ሰዎች ሊረዱ ይገባል። وقال رسول الله صلى الله عليه وسلم: كان برجل جراح قتل نفسه። አንድ ሰው ቁስሉ ከብዶበት አንገብግቦት ከዚህ ኩላ የራሴን ህይወት አጥፍቼ መላቀቅ አለብኝ ብሎ ህይወቱን አጥፍቷል አሉ አንድ ሰው ነቢዩ صلى الله عليه وسلم ሲናገሩ። ከዛም አላህ ምን አለ? فقال الله: بدرني عبدي بنفسه حرمت عليه الجنة። ነፍሱን በማውጣት ተሽቀዳደመኝ አይደለ? በእሱ አስተሳሰብ ማለት ነው እንጂ አላህ ወስኖታል። ተሽቀዳደመኝ፣ እኔም ደግሞ ጀነቴን እርም አድርጌበታለሁኝ ይላል። ጀናዬን አላስገባውም ብሎ አላህ سبحانه وتعالى ተናገረ ብለው ነቢዩ صلى الله عليه وسلم። وللأسف قتل النفس في هذا الزمان፣ የራሱን ህይወት ማጥፋት በአሁኑ ዘመን በጣም ይበዛል ማለት ነው። بعضهم يشرب ما يقتله وبعضهم يأكل أو يبلع حبوب السم፣ የሱም ከኒኖችን፣ መርዛማ ከኒኖችን እየዋጡ ህይወታቸውን የሚያጠፉ ሰዎች፣ ሴቶች፣ ወንዶችም እንደዚሁ አሉ በአካባቢዎች በሌላ ቦታ። ወበዕዱሁም የኽተኒቅ፣ አንዳንድ ሰዎች እየታነቁ የራሳቸውን ህይወት ያወጣሉ፣ የራሳቸውን ህይወት ያጠፋሉ። አንዳንዶቹ ገደል እየገቡ፣ አንዳንዶቹ መድኃኒቶችን ሱሞችን እየተጠቀሙ የራሳቸውን ህይወት ያጠፋሉ። አላህ ያለው ደግሞ ስለ እነዚህ ሰዎች ሐረምቱ ዐለይሂ ልጀና፣ ጀና አድርጌባቸዋለሁ ይላል። ስለዚህ ይህንን መጠንቀቅ ይገባል። ሌላው ትልቅ አሁንም بعد هذا ከዚህ በኋላ ወንጀል ومن المعاصي الفاحشة المنتشرة في هذا الزمان خصوصا الزنا፣ ዝሙት የሚባለው ነው እሱ። وقال سبحانه: ولا تقربوا الزنا إنه كان فاحشة وساء سبيلا። ዝሙትን አትቅረቡት። ولم يقل الله سبحانه وتعالى ولا تزنوا، لأن لا تقربوا الزنا أشد نهيا። ጭራሽ አትቅረቡት የሚለው መልእክት ዝሙት አትፈጽሙ ከሚለው በጣም ከባድ የሆነ መልእክት ነው ይላል። አትቅረቡት ማለት ምክንያቶችን ወደዛ የሚያዳርሱ መንገዶች እንዳትገቡ፣ ወደዛ የሚወስዳችሁን መንገዶች በራቸውን ዝጉ። ለዚህም ነው ነቢዩ ዓለይሂ ሰላቱ ወሰላም አንዷ ሴት ከአንድ ባዳ ወንድ ጋር ብቻዋን እንዳታድር፣ አንዷ ሴት ከባዳ ሰውዬ ጋራ መንገድ እንዳትገባ ብለው ያስጠነቀቁት ማለት ነው። ሶስተኛቸው ሰይጣን ነውና፣ ስለዚህ ኢስላም ማለት በእጅጉ ያስጠነቀቀ ማስጠንቀቂያውን ያስተማረ ነው ማለት ነው። وقال رسول الله صلى الله عليه وسلم: لا يحل دم امرئ مسلم يشهد أن لا إله إلا الله وأني رسول الله إلا بإحدى ثلاث። ነቢያችን ዓለይሂ ሰላቱ ወሰላም አንድ ሰው ላኢላሃ ኢለላህ ብሎ፣ ላኢላሃ ኢለላህን ጠብቆ፣ ሙሐመድ ረሱሉላህ ብሎ ወደ ኢስላም ገብቶ የሚገደልባቸው ነገሮች ቢኖሩ ሶስት ነገሮች ናቸው። አንደኛው الثيب الزاني። الثيب الزاني ማለት አቅመ አዳም የደረሰ ወይ የደረሰች፣ አግብቶ የሚያውቅ የሆነ፣ የአእምሮ ባለቤት የሆነ ሰውዬ ዝሙት የፈጸመ ጊዜ ይሄ ይገደላል። رجم النبي صلى الله عليه وسلم في زمنه። ነቢዩ ዓለይሂ ሰላቱ ወሰላም እንደሚታወቀው ዝሙት ላይ የወደቁ ሰዎች በምስክር ሲቀርብላቸው በራሳቸው አምነው ሲመጡ አስገድለዋል። مع أنه النبي صلى الله عليه وسلم رءوف رحيم፣ ነቢዩ ሰለላሁ ዐለይሂ ወሰለም አዛኝ ርኅሩህ ከመሆናቸው ጋር አስገድለዋል። አንድ ማዒዝ የሚባል ሰሓቢ መጣ። يا رسول الله إني زنيت፣ ዝሙት ሰርቻለሁ፣ أقم علي الحد፣ ሐድን በእኔ ላይ አቁመው ብሎ ሲላቸው ዘወር አሉ፣ ተወጥ አደረጉት። ከዛም አንድ አራት ጊዜ ዙሮ መጣ። ለነገሩ أبك جنون፣ እብደት አለብህ ማለት ነው፣ ህይወቴን አጥፊ ትላለህ ማለት ነው። አይ፣ ዝሙት አንድ ሰው ከፈጸመ በአኼራ ከሚቀጣ እዚህ ዱንያ ላይ ቢቀጣ ስለሚሻለው እዚሁ ብትገሉኝ ይሻላል ብሎ ተናገረ፣ አመረረ፣ ቀጠለ። ከዛም ነቢ ሰለላሁ ዐለይሂ ወሰለም أمر برجمه፣ እንዲገደል አዘዙ ማለት ነው። ከዛ ሰሃቦች ሜዳ ላይ ይዘው ወጥተው የሁሉ ሰሃቢ የድንጋይ ውርጅብኝ ሲያወርድበት ነፍሲቷ አትችልም፣ አልቻለችም። ድንጋዩ ህመሙ ሲያመው ተነስቶ ሮጠ። ሶሃቦች በዛን ሰዓት ላይ እኛ ብንለቀው አላህ ይቆጣብናል ብለው እየሮጡ እያባረሩ ህይወቱን ጨረሱት ይላል። ከዛም ነቢ ስ ሰለም ሲመጡ ሲሰሙ ባልሰራችሁት ሸሽቶ ተሄደ ችግር የለውም ነበር አሏቸው ማለት ነው። ይህን ተሰርቷል። በነቢዩ ሰለላሁ ዐለይሂ ወሰለም ጊዜ አንድ ሴትዮ መጣች። ከዛም በኋላ يا رسول الله إني زنيت፣ يعني كانت حبلى፣ ነፍሰ ጡር ሆና መጣች። አይ፣ እሷ ወንጀል ቢኖር፣ እሷ ወንጀለኛ ብትሆን የተረገዘው ጽንሱ ህፃኑ መገደል ስለሌለበት ቤተሰቦች ስትወልድ ደህና አድርጋችሁ ያዟትና ስትወልድ ይዛችኋት ኑ ቶሎ ብለው አዘዙ። ከዛም በኋላ መጣች፣ በአቋሟ ቀጠለች ማለት ተወለደ በኋላ መጣች። ከዛም በኋላ ልብሷ ሁሉ አካሏ ላይ ያለው ልብስ ታሰረ፣ ሜዳ ላይ አወጧት። ከዛም በኋላ ገደሏት ማለት ነው። فصلى عليها النبي صلى الله عليه وسلم፣ ነቢያችን ሰለላሁ ዐለይሂ ወሰለም ሶላተል ጀናዛ ሰገዱባት። فقال عمر: أتصلي عليها وقد زنت፣ እሷ ዝሙት ሰርታ ዝሙትን ያህል ትልቅ ወንጀል እንዴት ሶላተል ጀናዛ ሊሰገድባት ይቻላል? يا رسول الله አላቸው። يا عمر አሉት፣ والله لقد تابت توبة لو قسمت بين 70 من أهل المدينة لكفتهم። እቺ ሴትዮ የተወበተችው ተውበት ለመዲና ለ70 ሰው በቂ የሆነ ተውበትን ትወበታለች። وهل وجدت أن جادت بنفسها أفضل من أن جادت بنفسها፣ ሕይወቷን አሳልፋ ከመስጠት የበለጠ ተውበት ታገኛለህን? ብለው ነቢ ሰለላሁ ዐለይሂ ወሰለም ተናገሩ። ምን ያክል ከባድ የሆነ ወንጀል እንደሆነ፣ ዛሬ እንደ ስልጣኔ የሚታይበትን ወንጀል ሰሃቦች በዚህ መልኩ ነበር ያዙት። وقال صلى الله عليه وسلم: إذا ظهر الزنا والربا فقد أحلوا بأنفسهم عذابا። ዝሙት ይፋ ወለድና ዝሙት ይፋ የሚሆንበት ዘመን ከደረሰ በእርግጥ ሰዎች በራሳቸው ላይ ቅጣትን እያመጡ ነው አሉ። الحكيم وللأسف في هذا الزمان قد كثر هذا። ዝሙት ሲባል አይነቱ ብዙ ነው። የአይን ዝሙት አለ። فزنا العين النظر وزنا اللسان المنطق።
የምላስ ዝሙት አለ። በዝሙት ማውራት በአሁኑ ሰዓት በተለይ ሸባብ ወጣት የተሰማራበት በ وسائل الإعلام፣ በፌስቡክ፣ በተለያዩ ነገሮች የሚሰማሩበት የእጅ ምላስ፣ የእጅ ዚና፣ የምላስ ዚና አለበት። የእጅ ዝሙት ብሎ ማለት በእጁ ጀዋሉን እየነካካ ስለ ዝሙት የሚያወሩትን ሰዎች፣ ስለ ዝሙት የሚፈጽሙትን ሰዎች በጀዋል ማቅረቡ ይሄም የእጅ ዝሙት ይባላል። የምላስ ዝሙት ጅንጀና የሚባል ወንድ ሴቱ ወጣቱ የተበላሸበት ዘመን የአሁኑ ዘመን በጣም ከባድ የሆነ ነገር ነው። አንድ ሰው ከቤቱ ካልወጣ ዝሙት ብዙ ላያጋጥመው ይችላል። አሁን ግን ከኪሱ ይዞ እቤቱ ተኝቶ፣ ፍራሹ ላይ ተኝቶ፣ እንትራሱን ተንተርሶ እንደዛ አድርጎ በዓለም ላይ የምትሰራውን ኃጢአት ሁሉ እየተከታተለ ይገኛል። ونعوذ بالله። وقد كثر هذا الفعل الخبيث في هذا الزمان، والسر في كثرته موت غيرة كثير من الناس على نسائهم። ይህ ብዙ ጊዜ በተለይ ኃላፊነት ያለባቸው ሰዎች ኃላፊነታቸውን ሊወጡ ይገባላል። ይህ አይነት ስራ የበዛው ለምንድን ነው? ሚስጥሩ ምንድን ነው የሚባል የአብዛኛው ሰው ገይራ ሐሳቡ ስለሞተ ነው አለ። ቅናት የሚባለው ነገር ጥራሽ የለበትም አለ። فالرجل يرى امرأته ልጁን ሚስቱን ስትወጣ ያያል። تتزين وتخرج من بيته إلى حيث لا يعلم ليلا أو نهارا፣ ቀን ቢሆን ሌሊት ቢሆን በፈለገችበት ሰዓት ስትወጣ ዝም ይላታል። ሽታ ሽቱ ስትርከፈከፍ ስትርከፈከፍ ስትዘያየን ያያታል፣ ዝም ይላታል። وتركب السيارات መኪናዎችን ባጃጆችን ጋልባ ስትሄድ ዝም ይላታል። ዘመኗ ነው ታደርገዋለህ እያለ ይላል። ይሄ ነው ይህንን ሊያባዛው ይችላል። ጊዜዋ ነው፣ ስልጣኔ ነው። ሱብሓነላህ፣ የዘማን ዘመኑ ፊትና፣ نعوذ بالله من الفتنة፣ ለፊትና አላህ ስብሓነሁ ወተዓላ ይጠብቀን። أقول قولي هذا وأستغفر الله لي ولكم من كل ذنب. إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له. وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله صلى الله عليه وعلى آله وصحبه وسلم تسليما كثيرا. أما بعد، فمن المحرمات شرب الخمر وهي رجس، كما نطق ربنا في كتابه الكريم فقال: يا أيها الذين آمنوا إنما الخمر والميسر والأنصاب والأزلام رجس من عمل الشيطان فاجتنبوه لعلكم تفلحون. ከአላህ ስብሓነሁ ወተዓላ ከከለከላቸው ነገራቶች ልንጠቀማቸው ከከለከለን ነገራቶች ቢሆን ኸምር፣ አስካሪ መጠጥ፣ ጠላ መጠጥ መጠጣት፣ ቢራ መጠጣት የመሳሰሉ አእምሮ የሚያዛቡ፣ ገንዘብ የሚያጠፉ፣ ሰው ጋር የሚያጣሉ የሆኑ የእነዚህን አይነት መጠጦች መጠጣት፣ ሙስኪር ሁሉ ኸምር የተባለበት አስካሪ መጠጦችንና አስካሪ ነገራቶችን መጠቀም ይሆናል ማለት ነው። قال سبحانه: يا أيها الذين آمنوا إنما الخمر والميسر والأنصاب والأزلام رجس። አስካሪ መጠጥ ኸምር ነጃሳ ነው አለ። ነጃሳ ነው አለ። ውርርድ ነጃሳ ነው አለ። የተለያዩ ለጣዖታቶች ማረድ ይህም ነጃሳ ነው አለ። ወከዛሊከ አዝላም የሚባሉ ዋንጫ ወይም የጠንቋዮች ስርዓት ነው። እሱ አይነት ስራም ይሄ ነጃሳ ነው ይላል። من عمل الشيطان የሰይጣን ስራ ነው። ራቁት ነጻ ትሆኑ ዘንድ። ኸምር በአሁኑ ሰዓት ስሙን እየቀያየረ መጥቷል። ስሙን የሚቀይሩት ሄዶ ሄዶ አስካሪ ከሆነ አስካሪ ነው። وقال صلى الله عليه وسلم: إن على الله عهدا لمن شرب المسكر يسقيه الله من طينة الخبال።
የአላህ መልእክተኛ ምን አሉ? አላህ ስብሓነሁ በአላህ ላይ የሆነ ቃል አለ። አስካሪን ለጠጣ ሰው ጢነቱል ኸባል የሚባለውን መጠጥ የቅያማ ቀን ሊያጠጣው ቃል ገብቷል። قيل يا رسول الله وما طينة الخبال፣ ጢነቱል ኸባል የሚባለው ነገር ምንድን ነው አሏቸው። قال عرق أهل النار፣ የጀሃነም ሰዎች እየተቀጡ፣ እንደውም በሌላ ገለጻ ምን ይላል? እነዛ ዝሙተኞች እየተቀጡ ከብልታቸው የሚወጣው መግል ያ ለእነዚህ አስካሪ መጠጥ ቀለብ ነው ይላል። نعوذ بالله። رواه مسلم። ليس الملعون شاربها فقط፣ አስካሪ መጠጥ የሚጠጣው ብቻ አይደለም የተረገመው ይላል። بل كل من أعان عليه፣ እሷ ላይ እየተባበረው ሁላ። وقال رسول الله صلى الله عليه وسلم لعن الله الخمر وشاربها፣ አላህ አስካሪ መጠጥ ረግሟታል፣ ጠጪውንም ረግሟል። وساقيها ጠጪውንም ረግሟል። وبائعها ሻጯንም ረግሟል። አንዳንድ ሰዎች ቤታቸውን በገንዘባቸው አሰርተው ለፍተው ሲያበቃ የቢራ ማከፋፈያ ያደርጉታል፣ ያከራዩታል። ይኸው ትብብር ነው። አንተ ባትጠጣም እያጠጣህ ነው፣ እየተባበርክ ነው። ومبتاعها ገዥዋንም፣ وعاصرها ጠማቂዋንም፣ ومعتصرها የሚጠመቅለትም፣ وحاملها والمحمولة له ተሸካሚው የሚሸከሙለትም ሁሉም የተረገሙ ናቸዋል። هذا تعاون على الإثم በወንጀል መተባበር ነው። ሰዎች ቤታቸውን ለሐራም የሚያከራዩ ከሆነ ያን የሚሰጣቸው ገንዘብ በዛውም ከሆነ ቀጥታ ያን ሐራም እጁ ገብቷል። ከሌላም ገንዘቡ ከሆነ በወንጀሉ ላይ ተባባሪ ሆኗል። ዝሮ ዝሮ ጭራሽ አይፈቀድላቸውም ማለት ነው። አስካሪ መጠጥ ለሚሸጡ ሰዎች ማከራየት፣ ሙዚቃ ለሚያስሞዝቁ ሰዎች፣ ሙዚቃ ቤት ለሚከፍቱ ሰዎች ቤት ማከራየት አይፈቀድም። ولا يجوز التداوي بها፣ በአስካሪ መጠጥ፣ በጠላው፣ በጠጁ፣ በቢራው መድኃኒት መጠቀም አይቻልም። لما في صحيح مسلم عن طارق الجعفي سأل النبي صلى الله عليه وسلم عن الخمر فنهى። አንድ ጣሪቅ የሚባል ሰው ኸምርን ጠየቃቸው፣ ከለከሉት፣ አይቻልም አሉት፣ መጠቀሙ አይቻልም። فقال أصنعها للدواء፣ ለመድኃኒት ልጠቀመዋል እሰራለሁኛል። فقال إنه ليس بدواء ولكن داء፣ መድኃኒት ሳይሆን በሽታ ናት ይቺ ኸምር፣ አይቻልም፣ ለመድኃኒትም አይቻልም። وقال صلى الله عليه وسلم وإن الله أنزل الداء والدواء وجعل لكل داء دواء فتداووا ولا تداووا بالمحرم። አላሁ سبحانه وتعالى በሽታንም መድኃኒትንም አውርዷል። ለእያንዳንዷ በሽታ መድኃኒቶች አሏቸው። ለእያንዳንዷ በሽታ መድኃኒትን አላህ سبحانه وتعالى በዛው ልክ ፈጥሯል ማለት ነው። ነገር ግን በሐራም መድኃኒት አታድርጉ። ومن المحرمات تناول التنباك وشرب الدخان والسيجارة الذي انتشرت في أكثر الشباب في العرب والعجم። በአሁኑ ሰዓት በጣም የተሰራጨ፣ ልብ የሚገል፣ ገንዘብ የሚጨርስ የሲጃራ ቲምባክ መጠቀም ነው። أحل لهم الطيبات ويحرم عليهم الخبائث። ስለ ነቢዩ ስ ሰለም ሲነገር መልካም ነገሮችን ለሰዎች ይጠቅማሉ የተባለን የሚፈቅድ የሆነና የሚያስተምር ነቢይ ነው አለ። ሰዎችን የሚጎዱ ነገራቶች፣ ቆሻሻ ነገራቶችን ክልክል ናቸው ብሎ የሚያስተምር ነቢይ ነው ሙሐመድ ማለት ነው። النبي صلى الله عليه وسلم يعني لا يأذن لهذا ويحرم عليهم الخبائث ስላለ ማለት فهذا من الخبائث ይህ ኮሳ ነገር መጥፎ ነው። وفيه مضرة مجربة ይህ የታወቀ ጉዳይ ነው፣ ጎጂ የሆነ ويكون سببا لقتل النفس ህይወቱን ለማጥፋትም እንደዚሁ ይጋብዘዋል። قال تعالى ولا تقتلوا أنفسكم ህይወታችሁን አታጥፉ ይላል። احفظوا صحتكم وراحتكم باجتناب هذه المخدرات ህይወታችሁን ሰላማችሁን አትጠብቁም ወይ? እርጋታ የምታገኙት፣ እርካታ የምታገኙት እነዚህን አደንዛዥ ነገራቶችን ስትጠበቁና ስትርቁ ነው። السيجارة والتنباك والقات ሲጃራዎች።
እንደዚሁ ጫት ዛፍ የጫትን ቅጠል መጠቀም የመሳሰሉ አንጀትን የሚያበላሹ፣ ህይወትን የሚያበላሹ፣ የሚበርዙ፣ ገንዘብ የሚጨርሱ፣ ሰዎች ጋር የሚያጋጩ እነዚህን ነገራቶች በመራቅ ህይወታችሁን ሰላማችሁን ብትመልሱ አይሻላችሁም ወይ? قال تعالى ولا تعاونوا عليها فإنه ولا تعاونوا على الإثم والعدوان፣ በወንጀል ነገር ላይ አትተባበሩ። ሰዎች እኛ ሳል ማንቅም ከሆን፣ ሲጃራ ማናጨስ ከሆን፣ ገበያ ላይ ብንሸጠው ምን ችግር አለ በማለት ገበያ ላይ መሸጥም እንደዚሁ እነሱ መሸጥ አይፈቀድም ነው። አላህ سبحانه وتعالى ولا تعاونوا على الإثم والعدوان፣ በወንጀል ነገራቶች ላይ አትተባበሩ ብሎ ስለነገረን ማለት ነው። ሌላኛው ደግሞ አሁንም ሰዎች ዘንድ የተሰራጨ ነገር ቢኖር ሐራም የተባለ استماع الغناء والمزامير፣ ሙዚቃዎችን ማዳመጥ ነው። قال تعالى ومن الناس من يشتري لهو الحديث፣ ዛዛታ ወሬን የሚለውጡ ሰዎች፣ የሚገዙ ሰዎች አሉ አለ። وقد فسر لهو الحديث كثير من السلف بالغناء والمزامير فهو مزامير الشيطان፣ የሰይጣን ማሲንቆ፣ የሰይጣን ክራር ብሎ ማለት ሙዚቃ ነው። وللأسف الشباب في هذا اليوم قد فتنوا بهذا፣ ወጣቶች በጣም በዚህ ጉዳይ ተጠምደዋል፣ ተሞክረዋል። ባጃጁ፣ ሰያራው፣ መኪናዎች ሁሉ ሙዚቃ ናቸው። ጀዋሎቻቸው፣ ስልኮቻቸው ሙዚቃ ናቸው። እባካችሁ የአላህ سبحانه وتعالى ቃል ቁርአንን አዳምጡ ነው። وقال النبي صلى الله عليه وسلم ليكونن من أمتي قوم يستحلون الحرى والحرير፣ ከኔ ህዝቦች ይመጣሉ አሉ፣ ዝሙትን የሚጠቀሙ፣ ዝሙትን እንደ ሐላል አድርገው ሐላል ነው እያሉ የሚሰሩ ሰዎች ይመጣሉ። ሐሪር የሚባለውን ልብስ ለሙስሊም የማይፈቀድ ልብስ ነው። والخمر አስካሪ መጠጥን፣ والمعازف ሙዚቃዎችን የሚጠቀሙ እንደ ሐላል፣ እንደ ሐላል ልክ እንደ ቁርአን ሳያፍሩ በአደባባይ ላይ በማይክ እየለቀቁት ሙዚቃዎችን የሚያስተናግዱ ሰዎች ከመምጣታቸው የበለጠ የዘመን ማን ዘመን ላይ ነው ወደሚለው ስንመለስ ማለት ነው። የማን ዘመን ነው? ነቢዩ እንዲህ ያሉ ሰዎች ይመጣሉ ያሏቸው እነማን ናቸው? በእንዲህ ያለ መንግስት ብለው ከሌ በከሌ ካላሉ ነው እንዴ? ይህን ያህል ሺህ ዓመተ ምህረት ካላሉ ብለህ ነው? እነማን ናቸው? ራሳችን ፈትሽ። እንዲህ ያሉ ሰዎች ይመጣሉ። ሴቶች ራቁታቸውን እርቃናቸውን በአደባባይ ላይ እንደፈለጉ የሚንቀሳቀሱበት ዘመን አለ። ሙስሊም ተብዮች የተባለበት ዘመን መቼ ነው? ሙዚቃዎች እንደ ቁርአን የሚዳመጥበት ዘመን የማን ዘመን ነው? ኸምር፣ አስካሪ መጠጥ የመሳሰለ አንድ ሰው በሐቅ ሲናገር የሚጠላበት ዘመን ይመጣል የተባለበት መቼ ነው? አልደረሰም ወይ ነው? ولا يجوز يا عباد الله التعاون على هذا፣ በዚህ ላይ መተባበር አይቻልም። ሙዚቃ መሳሪያዎችን መሸጥ አይቻልም። ولا يجوز شراء آلات اللهو للمغنيات ولا يجوز إجارة البيوت لهن፣ ለሙዚቃ ቤቶችን ማከራየት አይቻልም። لأنه تعاون على الحرام وثمنهن حرام፣ ገንዘቡም ሐራም ነው። قال تعالى ولا تعاونوا على الإثم والعدوان፣ በወንጀል ነገሮች ላይ አትተባበሩ ይላል። اللهم أعز الإسلام والمسلمين، اللهم أعز الكفرة والمشركين، اللهم ربنا آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار. صلى الله وسلم وبارك عليه وعلى آله وصحبه وسلم.